ተመልከት፣ ወያኔ ታንክ አላት፣ መትረየስ፣ ዲሽቃ፣ ዙ 23፣ ቤም ሁላ አላት። አንድም ክልል ወያኔ ያላት የለውም። ወያኔ ሽፍታም መንግስትን በነበረች ጊዜ የዘረፈችውን የቀበረችውን መሳሪያ ቆፍራ አውጥታ ትጠቀማለች። በምርኮ ሰበብ የሚሄድላት፣ በአየር በእርዳታ ሰበብ በመኪና የሚሄድላት እንዳለ ሆኖ ማለት ነው። መሳሪያ ዘጭ ናት። ቢያልቅባት ተዋጊና ተተኳሽ እንጂ የመተኮሻ መሳሪያው ብዙ ነው ያላት። የሌሎች ክልሎች ልዩ ኃይሎች ከክላሽ በቀር ከፍ ያለ ብሬን ከመተኮስ በቀር ሌላ ችሎታ የላቸውም፣ እንዲኖራቸውም አልተደረገም። ህወሓት የሀገሪቱን መከላከያ ትመራ በነበረ ጊዜ አማራውን ከክላሽ በቀር ከባድ መሳሪያ እንዲሰለጥን አላደረገችውም። ትግሬ ትግሬውን መርጣ ነው በኢትዮጵያ ሀብት ከባድ መሳሪያ አተኳኮስ ስታሰለጥን የኖረችው። ለዚህ ነው ትግሬዎቹ በውጊያ ወቅት አንድ ታንክ ከኢትዮጵያ ቢማርኩ ወዲያው ጥቅም ላይ የሚያውሉት። ፋኖም ሆነ የአማራ ልዩ ኃይል ከህወሓት ታንክ ቢማርክ የታንኩን አይን አይኑን ከማየት በቀር ምንም ሊያደርጉት አይችሉም። አየህ፣ ለመደራደር እንኳን እንዲህ አቅም ሊኖር ይገባል። ዓለም አቅም ላለው ነው የምታጎበድደው። ምላስ ብቻውን አቅም አይሆንም፣ ሆኖም አያቅም። አቤት እስካሁን ስንትና ስንት ወጣት ከዚህም ከዚያም አልቆ ይሆን? ብአዴን ያው እንደተለመደው ሰሞኑን የተደፈሩ የአማራ ሴቶች እናቶችና ወንዶችን በአሚኮ በኩል ሲያዥጎደጉድልን ይከርማል። የፈረሱ፣ የተቃጠሉ፣ የወደሙ ጤና ጣቢያዎች፣ ሆስፒታሎች፣ ድልድዮች፣ መኖሪያ ቤቶችን ሲያዥጎደጉድልን ይከርማል። መጀመሪያ እንዳይፈጸም ማድረግ ሲገባው ከሆነ በኋላ የበለጠ ህዝቡን ሲያቆስልበት ይኖራል። ጦርነቱ መቆሙ አልተሰማም። ሶስተኛ ዙር ጦርነቱ ቀጥሏል። እስካሁን የተኩስ አቁም ስምምነት አልተፈረመም። ሆኖም ግን በጦርነት ውስጥ ያሉት የኢትዮጵያ ፌዴራል መንግስትና የትግራይ ህዝብን ነጻ አውጪ ግንባር በደቡብ አፍሪካ ሊደራደሩ መሆኑ በዛሬው ዕለት ተነግሯል። እናም አሁን ድርድሩ ይቀጥላል። መንግስታችንም ያለምንም ቅድመ ሁኔታ እደራደራለሁ ማለቱን ገልጿል። አደራዳሪዎቹና የመደራደሪያ አዳራሹም ተወልውሎ ወይራ ጢሶበት፣ ጥንጁትና አሪቲ ቄጤማም ተጎዝጉዞበት፣ ሽቶም ተርከፍክፎበት እየጠበቃቸው ነው። ድርድሩን ህወሓቶች በሚጠሉት የቀድሞው የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆና ህወሓቶች በሚወዱት በቀድሞው የኬንያ ፕሬዝዳንት በኡሁሩ ኬንያታና ፋሙዝሌ ሞላምቦ ይመራል ተብሏል። ከኢትዮጵያ ወገን በዚህ ድርድር ላይ የህወሓት የበኩር ልጆች አቶ ደመቀ መኮንንና አቶ ሬድዋን ሁሴን እንደሚገኙ የሚጠበቅ ሲሆን የደመቀና የሬድዋን የቀድሞ አለቆችም ይገኛሉ ተብሎ ይታሰባል። ህወሓት ድርድሩን በተመለከተ እስካሁን ያለችው ነገር የለም። ከህወሓት በኩል ከተንቤን በረሃ ወጥቶ ደቡብ አፍሪካ ለድርድር የሚሄድ ይኑር አይኑር የታወቀ ነገርም የለም። ኦነግ ግን ለድርድር አልተጋበዘም። በምስራቅ ወለጋ ሰባት ወረዳዎችን መቆጣጠሩን የተሰማው የኦነግ ሸኔን ንቀውት ይሁን አይሁን ለድርድር ያልጠሩት የታወቀ ነገር የለም። ህወሓት እንደው የገበረችውን የትግሬ ወጣት ደም ገብራ ከአማራ የዘረፈችውን በአህያም በግመልም በኩንታልም ጭና እየተወገረችም በለው እያፈገፈገች ወደ ጎሬዋ እየተመለሰች መሆኑ እሙን ነው። አሚኮም በቡድኑ የተደፈሩ የአማራ ሴቶችን፣ የተገደሉ አማሮችን፣ የተዘረፉ፣ የተቃጠሉ፣ የወደሙ መሰረተ ልማቶችን እያሳየ እየየውን ይጀምራል። የደቡብ አፍሪካው ድርድር ካልተሳካ ግን ያው እንደተለመደው ለማይቀረው ለአራተኛው ዙር ፍስፍስ ደግሞ ከወዲሁ መዘጋጀት ነው። እየተደራደርን እንፈሳፈሳለን።